በአፋር ክልል ገዋኔ ወረዳ የሚገኙ አርብቶ አደሮችና ከፊል አርብቶ አደሮች የወረር ግብርና ምርምር ማዕከል ያፈለቃቸውን የተሻሻሉ የስንዴና የእንስሳት መኖ ዝርያዎች ለመጀመሪያ ጊዜ በማሳቸው ላይ ሙከራ አድርገዋል። አርብቶ አደሮቹ እንደሚሉት ቀደም ሲል በዓመት አንድ ጊዜ ብቻ በማምረት ኑሯቸውን ሲመሩ ቆይተዋል። አሁን ግን በዓመት ሁለት ጊዜ በማምረት ተጠቃሚ ለመሆን እንደሚያስችላቸው ይናገራሉ። እናም አሁን በማሳቸው ላይ የሞከሩት ስንዴም በጥሩ ቁመና እንደሚገኝና ውጤቱንም በተስፋ እየተጠባበቁ መሆኑን ይናገራሉ።
ስንዴ ዝርያ ምን እንደሆነ አናውቁም። ያው ጅምር ላይ ነው። አሁን ዘንድሮ ነው ስንዴ ማምረት እዚህ የተጀመረው። እንደሚታዩት በዚህ ደረጃ ደርሰናል። ከመጀመሪያ እስከ መጨረሻ አሁን የጨዳ ማሽን እንትን ፍልፋሎ ላይ ነው ያለ ነው። በእርሻ ምርምር በኩል በሙያና በቴክኒክ ድጋፍ ነው ያገኘ ነው።
ከዚህ በፊት ስንዴ ዘርተን አናውቅም ነበር። ዘንድሮ ግን ሙከራ አድርገናል፣ እየለመድንም ነው።
በቀጣይም ሌሎች የተሻሻሉ ዝርያዎች እንዲቀርቡላቸው ጠይቀዋል።
ከበቆሎ እሱ ስለተቀየርን ከስንዴ ደግሞ እንደ ሩዝ እንደምንቀይር ካገኘው ቆንጆ አዲስ አዲስ ዘር ካመጡ እንፈልጋለን።
የአርብቶ አደሮቹን ተሞክሮ ተዘዋውሮ የጎበኘው በሕዝብ ተወካዮች ምክር ቤት የአርብቶ አደር ጉዳዮች ቋሚ ኮሚቴ ጅምሩ ሊስፋፋና ተደራሽነቱም ሊጎለብት ይገባል ብሏል።
ስንዴ ዙሪያ የምናየው ነገር እውነት በጣም ለአርብቶ አደሩና ለከፊል አርብቶ አደሩ የሚያበረታታ እና ተስፋ ነው። የምግብ ዋስትናውን በተለይም እዚያ አካባቢ መሬቱም ውሃም እስከተገኘ ድረስ ሊሸፈንለት ለአርብቶ አደሩ ለከፊል አርብቶ አደሩ ይቻላል በዚሁ ከቀጠለ።
የተለያዩ የቴክኖሎጂ ውጤቶችን ለአርሶ አደሩና ለከፊል አርብቶ አደሩ ለማዳረስ የበኩሉን ጥረት እያደረገ መሆኑን የገለጸው ማዕከሉ ይህንንም አጠናክሮ እንደሚቀጥል ገልጿል።
ሩዝ በዚህ አካባቢ ቢመረት እጅግ እጅግ አዋጭ ነው ብዬ ነው የማምነው። ምክንያቱም already ዝርያዎችም እኛ pipeline ላይ ያደረስናቸው አሉ። በቀጣይ ደግሞ ሌሎች የተሻሉ ዝርያዎችም ደግሞ አምጥተን የማስተዋወቅ ስራ እንሰራለን።
ቋሚ ኮሚቴው በአንድ ባለሀብት በ13 ሄክታር መሬት ላይ እየለማ የሚገኝን የስንዴ እርሻም ጎብኝቷል። የኢትዮጵያ ግብርና ምርምር ኢንስቲትዩት በተለያዩ የሀገሪቱ አካባቢዎች አርብቶ አደሮችንና ከፊል አርብቶ አደሮችን በምርምር ውጤቶች ተጠቃሚ ለማድረግ ትኩረት ሰጥቶ እየሰራ መሆኑን አመልክቷል።